በየዓመቱ በአማካይ እስከ 1 ቢሊዮን ዶላር ሲመደብለት የቆየውና ዜጎች የምግብ ዋስትናቸውን እንዲያረጋግጡና ከድህነት እንዲወጡ ለማገዝ የሚሰራው Feed the Future የሁለተኛ ዙር ተጠቃሚዎች ታውቀዋል። የመጀመሪያ ለሆነ የውጭ ጉብኝት ኢትዮጵያ የሚገኙት አዲሱ የዩናይትድ ስቴትስ ዓለም አቀፍ የልማት ተራድኦ ድርጅት ዩኤስኤአይዲ አስተዳዳሪ ማርክ ግሪን ናቸው። በፕሮግራሙ በሚደገፍና ከጅጅጋ ወጣ ብሎ በሚገኝ አንድ የስጋ ማቀነባበሪያ ፋብሪካ ይህንን ይፋ ያደረጉት።
The U.S. government has chosen 12 countries to participate in this second phase of Feed the Future as part of our global food security strategy. These are nations that do have compelling needs. They represent great opportunities for progress.
የዩናይትድ ስቴትስ መንግስት በሁለተኛው ዙር Feed the Future ፕሮግራሙ የሚካተቱ 12 አገሮችን መርጧል። የዓለም አቀፍ የምግብ ዋስትና ስልት አካል በማድረግ የተመረጡት አገሮች ችላ ሊባል የማይችል የእርዳታ ጥያቄ ያለባቸው፣ ለመሻሻል ያለውን ታላቅ ዕድል የሚያመለክቱ፣ በራሳቸው ልማት ላይ መዋለ ንዋይ ከማፍሰስ አንጻርም የበኩላቸውን ለማድረግ የቆረጡ መንግስታትና አጋሮች እንዳሉባቸውም ምልክት ያሳዩ ናቸው።
As we move into this new phase, Feed the Future will be redoubling its efforts in Bangladesh, Ghana, Guatemala, Honduras, Kenya, Mali, Nepal, Niger, Nigeria, Senegal, Uganda, and some country called Ethiopia.
ወደዚህ አዲስ ምዕራፍ 2 እየገባን ባለንበት በዚህ ወቅት Feed the Future በሚከተሉት አገሮች ማለትም በባንግላዴሽ፣ ጋና፣ ጓቴማላ፣ ሆንዱራስ፣ ኬንያ፣ ማሊ፣ ኔፓል፣ ኒጀር፣ ናይጄሪያ፣ ሴኔጋል፣ ዩጋንዳና በሆነች ኢትዮጵያ በምትባል አገር ጥረቱን በ2 እጥፍ ያሳድጋል።
የዩኤስኤአይዲ አስተዳዳሪ አገሮቹን ይፋ ያደረጉት በፕሮግራሙ የሚደገፉና በጅጅጋና አካባቢው በተለያዩ አጋሮች የሚተገበሩ እንቅስቃሴዎችን ከጎበኙ በኋላ ነው። የኢትዮጵያ ሶማሌ ክልል ምክትል ርዕሰ መስተዳድር ሱአድ አህመድ ፋራህ ከተመረጡት ሀገራት መካከል ኢትዮጵያ መካተቷ ትልቅ ፋይዳ እንዳለው ለቪኦኤ አስረድተዋል።
በእርግጥ እንደሚታወቀው Feed the Future በዩኤስአይዲ የሚተባበሩት በጣም ብዙ እንትኖች አሉ፣ በጣም ብዙ ነገሮች አሉ ማለት ይቻላል። እንዳየናቸው ደግሞ በዛሬው ጉብኝት በጣም ብዙ ስራዎችን ሰርተዋል። ለህብረተሰቡ የሚያበረታታ ከማለት ከህብረተሰቡ ከዜሮ ተነስቶ ወደ ከፍ ያለ እንትን ስራ ማለት ስራ ፈጠራ ለሌላ ሰው ራሱ ስራ እንዲፈጥሩ የሚያደርግ ሁላ ፈጥሯል። ስለዚህ ዛሬ ለመጀመሪያ ጊዜ እዚህ ጅጅጋ ሆነው ይፋ ሲደረግ በጣም ነው ደስተኛ እኛ የሆንነው። ከስራዎቹን ተነስቶ ምን አይነት ስራዎችን እንደሚሰሩት እኛ እስካሁን ስለምናውቅ ማለት ነው። ስለዚህ በጣም ደስ ብሎናል።
አዲሱ የዩኤስኤአይዲ አስተዳዳሪ የሶማሌ ክልል ጉብኝታቸውን በማጠናቀቅ ማምሻውን አዲስ አበባ ተመልሰዋል። ሰፋ ያለውን ዘገባ በነገው ዕለት ይዤ እቀርባለሁ። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።